የተለያዩ የውጭ ኃይሎች ሀገሪቷ ላይ የሚደረገውን ገጽታ ከመገንባት አንጻር ያለውን አካሄድ ላይ አሉታዊ ጫና እንድንቀበል የሚፈልጉትን ኢኮኖሚ ፖሊሲ ስላልተቀበልንላቸው የእጅ አዙር አካሄድ እየተጠቀሙ ነው የሚል ነው እየተንጸባረቀ ያለው እና ይሄ ምን ማለት ነው ቢያብራሩልን። ከዚህ ጋር በተያያዘ የተለያዩ የውጭ ሚዲያዎች ለምሳሌ እንደ አልጀዚራ አይነቱ ተመሳሳይ አጀንዳ ነው እያስተላለፈ ያለው እና መንግስት ይህን እንደ ሀገር እንዴት ነው የሚመለከተው? ለህዝቡስ የሚያስተላልፉት መልእክት ምንድን ነው? ቅድም እህቴ ካነሳችው ጋር በተያያዘ የተለያዩ ፖለቲካ ፓርቲዎች አሁን በዚህ ምርጫ ያላቸውን ወንበር ያጡበት ሁኔታ ነው ያለው እና በዛም አነሰም ገዢ ፓርቲ ያላያቸውን አቅጣጫዎች እያሳዩ የነበረበት ወቅት ነው እና ይህንን ክፍተት እንዴት ነው የሚሞላው የሚለው ነው። አመሰግናለሁ።
በአጠቃላይ ሲታይ ቀዝቃዛው ጦርነት ካበቃ በኋላ አክራሪ ኒዮሊበራሊዝም የምንለው አስተሳሰብ የገነነበትና የነገሰበት ሁኔታ ነው የነበረው። ታሪክ አብቅቷል የሚል ሰፊ ትንታኔ ነበር የተተነተነው። ከእንግዲህ ወዲያ ታሪክ የለም፣ ከእንግዲህ ወዲያ የሰው ልጅ እድገት የመጨረሻው ጫፍ ላይ ተደርሷል። የመጨረሻው የሰው ልጅ እድገት የመጨረሻው ጫፍ ደግሞ የነጻ ገበያ ኢኮኖሚ፣ ገደብ የለሽ የነጻ ገበያ ኢኮኖሚ እና ተያያዥ የኒዮሊበራል ፖሊሲዎች ናቸው ተብሎ የተደመደመበት ወቅት ነው የነበረው። የገበያ ኢኮኖሚን ተቀብለው የገበያ ኢኮኖሚ አክራሪነትን market fundamentalism ን የማይቀበሉ ነበሩ። የእነዚህ ኃይሎች ቀሳውስት፣ የዚህ አስተሳሰብ ዲያቆናት የሚሉትን ሁሉ ሳያላምጡ ለማዋጥ ዝግጁ ያልሆኑ ኃይሎች ነበሩ። ከእነዚህ ኃይሎች አንዱ ኢህአዴግ ነው። በዚህ ምክንያት አክራሪዎቹ ቅር ቢላቸው፣ በዚህ ምክንያት አክራሪዎቹ የኢህአዴግን ስም ለማጥፋት ቢንቀሳቀሱ፣ በዚህ ምክንያት ዲያቆናቱ በእኛ ላይ ቢዘምሩ አይገርመንም። ይሄ ማለት ግን የምንከተለው ፖሊሲ ማንኛውንም ሀገር ያስኮርፋል ማለት አይደለም። የምንከተለው የኢኮኖሚ ፖሊሲ በነጻ ገበያ መርህ ላይ የተመሰረተ ነው። የምንከተለው የፖለቲካ መስመር በመድበለ ፓርቲ ስርዓት ላይ የተመሰረተ ነው። ስለሆነም የማንንም ጥቅም የሚጎዳ፣ ማንንም የሚያስኮርፍ፣ አክራሪዎችን ካልሆነ በስተቀር ማንንም የሚያስኮርፍ አይደለም። የአክራሪዎቹ ቀሳውስት፣ የአክራሪዎቹ ዲያቆናት ግን ስራቸው ነውና ስርዓት ማስጠበቅ ከአስተሳሰቡ ከተቀመጠው አስተሳሰብ ውጪ ሰው እንዳይወጣ ነው። የእነዚህ ሰዎች ስራ፣ የስራ ክፍፍላቸው ከዚህ አስተሳሰብ እንዳይወጣ ነው። ከዚህ አስተሳሰብ ወጣ ወጣ ከማለታችን ጋር ተያይዞ ኮርኮም ቢያደርጉ የሚገርም ነገር አይደለም። ይህን ለማለት ይመስለኛል። የውጭ ሚዲያዎች በእኛ ላይ፣ በሀገራችን ሁኔታ ጉዳይ ላይ የሚነዙት ወሬ አንዳንዱ ሆን ተብሎ፣ ሌላው ባለማወቅ የተዛባ የሚሆንበት ሁኔታ አለ። እሱን ማስተካከል ይኖርብናል። ለማስተካከል ግን የመጀመሪያው የኛው የራሳችን ወሬ አቀባዮች ጉዳይ ነው። እነዚህን መድረኮች በመጠቀም ያልሆነ መልእክት እያስተላለፍን ያለ ነው እኛው ራሳችንን። የኢትዮጵያን ሕዝብ እንመራለን ብለው የሚያስቡ ሰዎች ናቸው። ይሄ ሕዝብ ለፍርፋሪ ሲል ድምፅ ይሰጣል፣ ለፍርፋሪ ሲል ሰልፍ ይወጣል የሚሉት።
ይሄ እኛ የተናገርነውን የውጭ ሚዲያ ቢያስተጋባ ሊገርመን አይገባም። መጀመሪያ የውጭ ሰው ከማረማችን በፊት ራሳችንን ማረም መልመድ ያለብን ይመስለኛል። ሌላው ተቃዋሚ ፓርቲዎች ኢህአዴግ ያላየውን ነገር አሳይተውታል የሚለው ቢሆን በጣም በጣም ደስ ባለኝ፣ ቢሆን እንደዛ ቢሆን የመድበለ ፓርቲ ስርዓት ጥንካሬውም እሱ ነው። ነገር ግን ባለፉት 18 ዓመታት እንደዚህ አይነት ነገር አልነበረም። ከተቃዋሚ ፓርቲዎች የወሰድኩት ኢህአዴግ ያላየው ነገር አላስታውስም። ለምን ቢባል ፖለቲካው በጥላቻ ላይ የተመሰረተ ነው። ጭፍን የተቃውሞ ፖለቲካ ነው። አስተማሪ ፖለቲካ ቢሆን ብዙ እንማር ነበር። በአብዛኛው ግን ያየናቸው ተቃዋሚዎች ጭፍን ጥላቻን ነው የሚያራምዱት። ከጭፍን ጥላቻ፣ ከጭፍን የኢህአዴግ ጥላቻ ምንድን ነው የምንማረው? ጥላቻ ልንማር እንችል ይሆናል። ያንን ግን ማስወገድ አለብን። በቂም በቀል ላይ ከተመሰረተ ፖለቲካ ምንድን ነው የምንማረው? ምንም የምንማረው ነገር ያለ አይመስለኝም። ስለዚህ እስካሁን ድረስ ያመለጠን ትምህርት አለ ብዬ አልወስድም። ለወደፊቱ ግን ፓርቲዎች ከጭፍን ጥላቻ ፖለቲካ ይወጣሉ የሚል ተስፋ አለኝ። ከቂም በቀልና ከቁርሾ ፖለቲካ ይወጣሉ የሚል ተስፋ አለኝ። ያን ሲያደርጉ እንማማራለን የሚል ግምት አለኝ። እስካሁን ግን ከዚህ ወጥተው ተማምረናል ለማለት አልችልም። ስለሆነም በፓርላማ ባለመኖራቸው መማማራችንን እናቋርጣለን ማለትም አይደለም። ቀደም ሲል እንደገለጽኩት ከፓርላማ ውጭም ቢሆን በሰላማዊ መንገድ ለመስራት ከሚፈልጉት ፓርቲዎች ጋር አብረን ለመስራት ዝግጁ ነን። የግድ በፓርላማ መኖር አለባቸው ማለት አይደለም። ከፓርቲዎቹ ለመማማር ማለት ነው።
አመሰግናለሁ። አንደኛው ጥያቄ ከምርጫ ጋር የተያያዘው ቅድም ደሴና ኮምቦልቻን ሲያነሱ አዲስ አበባ ትዝ አለኝና 97ም መስቀል አደባባይ የነበረውን የህዝብ ስሜትና ውጤት ያስታውሳሉ። በአሁኑ ደግሞ እዛው ነበሩ። ከዚህ አንጻር ሲያዩት በስሜትም በውጤትም ደረጃ ጥቂት ቢያነጻጽሩልን የህዝብ ፍትሐዊ ዳኝነት ሰጥተውናል ብለው በሀገር አቀፍ ደረጃ ካደረጉት ንግግር ጋር በተለይ አዲስ አበባ ላይ የሚያክሉት ነገር ቢኖር። ሌላው ጥያቄ ከምርጫ ወጣ ያለ ነው። በተለይ ከአባይ ጋር በተያያዘ የተለያየ አስተያየት ሲሰጥ ይደመጣል። ከስምምነት አንጻርም ፊርማ የፈረሙና ያልፈረሙ ሀገራት እንዳሉ ይታወቃል። አንዳንዶች ከግብፅ ጋር ወደ ጦርነት የሚገባበት ሁኔታ ይኖራል እስከሚል ጫፍ ድረስ የሚሄዱበት ሁኔታ አለና ከኢትዮጵያ ብሔራዊ ጥቅምና አባይን ከመጠቀም አንጻር የኢትዮጵያ መንግስት ምንድን ነው የሚለው እስካሁን ባሉት አስተያየቶች ላይ አመሰግናለሁ።
እንግዲህ በአሁኑ ምርጫ ላገኘነው ውጤት የስራችን ውጤት ምን አይነት ድርሻ እንደነበረው ህብረተሰቡ በቀጣይ 5 ዓመታት እንድንሰራለት የሚፈልገውን ነገር ከፍተኛ ጫና በሚያሳድር መልኩ ለመግለጽ የተጠቀመበት መሳሪያ የመሆኑ ጉዳይ ምን ያህል ድርሻ እንደነበረው ለማስቀመጥ ሞክሬያለሁ። የስራ ውጤታችን ባይኖር የምርጫ ስትራቴጂያችን ብዙም ትርጉም አይኖረውም ነበር። ነገር ግን የስራ ውጤታችን ያስገኘልንን ያህል ለመሰብሰብ እንድንችል የስራ ውጤታችን ፍሬ በስራ ውጤታችን ልክ ፍሬውን እንድንሰበስብ አስችሎናል የምርጫ ስትራቴጂው። የአሁኑ የምርጫ ስትራቴጂ ካለፈው የምርጫ ስትራቴጂ የሚለይበት አንድ መሰረታዊ ነገር ነው የነበር። መላ የኢህአዴግ አባላት 5 ሚሊዮኑም ለምርጫው እንቅስቃሴ ማሰለፍ ነው የነበረው። በሙሉ አቅማችን ወደ ምርጫ እንግባ ነው እና ይሄ የበኩሉን በጎ አስተዋጽኦ በውጤታችን ላይ አሳድረዋል ብዬ ገምታለሁ። የምርጫ ስትራቴጂያችን ዋናው ግን የስራ ውጤታችን ነው ብዬ ነው የምወስደው እና ህብረተሰቡ እንድንሰራለት የሚፈልገው ስራ ከፍተኛ ጫና በሚያሳድር መልኩ ለማስተላለፍ የፈለገው መልእክት፣ እነዚህ ሁለቱ ናቸው ዋናዎቹ። በእነዚህ ስር የምርጫ ስትራቴጂያችን የበኩሉን ከፍተኛ ድርሻ ተጫውቷል ብዬ አስባለሁ።